ሰላም ጤና ይስጥልኝ፣ እንደምን አላችሁ የተወደዳችሁና የተከበራችሁ የዚህ ስልጠና ተከታታዮች። ዛሬ እንደተለመደው አንድ አዲስ የ SQL ትምህርት ይዤላችሁ መጥቻለሁ። የዛሬው ትምህርታችን የሚያተኩረው join ላይ ነው። Join ምንድን ነው የሚለውን ትንሽ መረጃ ለመስጠት ያክል ከዚህ በፊት ስለ database normalization አንድ ቪዲዮ ሰርቼ ነበረ። ያን ያያችሁ እንደምታስታውሱት database normalization የሚያደርገው ምንድን ነው? መረጃችንን ተመሳሳይ ወይም ተቀራራቢ ግንኙነት ያላቸውን field ኦች ሰብሰብ አድርገን አንድ table ላይ፣ ሌሎች ደግሞ ተቀራራቢ የሆኑትን ወስደን ሌላ table ላይ ፈጥረን ብዙ መረጃችን በታትነን የተለያዩ table ኦች ላይ የምናስቀምጥበት ዘዴ ነው database normalization። ነገር ግን መረጃ ስንፈልግ ከነዚህ የበታተናቸውን table ኦች ሰብሰብ አድርገን ማገናኘት ያስፈልገናል። ሪፖርቶች ስንሰራ ወይም የተለያየ መረጃ ስንፈልግ ይሄንን ማድረግ ያስፈልገናል። ይሄን ከምናደርግባቸው ዘዴዎች አንዱ join ነው ማለት ነው። ስለዚህ የዛሬ ትምህርት join ላይ ይሆናል። እንድትከታተሉኝ ጋብዣችኋለሁ። በመግቢያ እንደገለጽኩት የዛሬው ትምህርታችን ትኩረት የሚያደርገው SQL join ላይ ነው። ያንን ለማድረግ ሁለት የተለያዩ table ኦችን መርጫለሁ። እንደምታስታውሱት በዚህ በግራ በኩል እንደምታዩት ከዚህ በፊት Adventure Works የሚባል database ከ Microsoft ላይ download አድርጌ ጭኜ ነበረ። ምናልባት ያን ቪዲዮ ያልተከታተላችሁ ሰዎች ካላችሁ የዛን ቪዲዮ link እዚህ ላይ አካባቢ አስቀምጥላችኋለሁ። እና ከዛ database ውስጥ ብዙ table ኦች አሉን። ከነዛ ውስጥ አይቼ ለዛሬው ትምህርታችን ይሆናሉ ብዬ የመረጥኳቸው ሁለት table ኦች አሉ። እነሱም ይሄ በግራ በኩል የምታዩት sales order detail እና sales order header የሚባሉ ናቸው። እነዚህ ተያያዥነት ያላቸው table ኦች ናቸው። Join የምንጠቀመው ተያያዥ የሆኑ መረጃዎችን አንድ ላይ ለማገናኘት ነው እና ከዛም አንጻር እነዚህን table ኦች መርጫቸዋለሁ። እንደምታዩት ይሄ እዚህ ላይ run አድርጌያለሁ። ይሄ የ sales order detail ነው። Sales order detail ምን ምን አለን? Sales order ID አለን። Sales order detail ID አለ። ይሄ የራሱ ID ነው። የዚህ primary key ነው የዚህ table። ይሄኛው sales order ID ግን የመጣው ከየት ነው? ከ sales order header ከሚለው table ላይ የመጣ ነው ይሄኛው። ስለዚህ ይሄ foreign key ነው። እዚህ ላይ የ foreign key ነው። የዚህ የ header ኡ primary key ሲሆን ለ detail table ኡ ደግሞ foreign key ነው እዚህ ላይ። ስለዚህ foreign key relationship ያላቸውን ነገሮች ነው join ላይ የምንጠቀመው። Join የምናደርገውም በ foreign key ው አማካኝነት ነው ማለት ነው። ያኛው table ደግሞ ምን ይመስላል የሚለውን ለማየት sales order header እንደምታየው sales order ID አለው፣ revision number አለው፣ order date አለ፣ due date፣ ship date፣ status እና የመሳሰሉት እነዚህ የተለያዩ column ኦች አሉት ማለት ነው። Sales order header እንደምታስታውሱት ይሄን sales order detail የባለፈው ቪዲዮ ላይ ይሄንን table ተጠቅሜ ነበረ ስለ group by፣ ስለ sum እና የተለያዩ aggregate function ኦች ያስተማርኩ ይህን table ተጠቅሜ ነበረ። ዛሬም ራሱን table ከሌላ table ጋር join አድርጌ ነው ላሳያችሁ የመረጥኩ። እንደምታዩት እዚህ ላይ ለምሳሌ sales order detail ኡ ላይ detail የ order date የለንም። ለምሳሌ order date ብንፈልግ የግድ ከ header ኡ ጋር join ማድረግ ያስፈልገናል ማለት ነው። Sales order header ጋር join ማድረግ ያስፈልገናል። ያን ለማድረግ ምንድነው ማድረግ ያለብን? እንደተለመደው select ነው። Select ይኖረናል።
ለጊዜው star ልበለውና from ከዚህም ቀጥታ መውሰድ እንችላለን። ይህን ኮፒ እናድርገውና sales star from adventure works dot sales dot sales order detail። ብዙ ጊዜ join ስናደርግ table ኣችን የሆነች አጠር ያለች ስም መስጠት ያስፈልገናል። ምክንያቱም እዚህ select list ላይ እዚህ ከታች ከአንድ በላይ table ስለሚኖረን ከየትኛው መጣ የሚለውን ለመጥቀስ የ table name ኡን መጥቀስ ስለሚያስፈልገን ይህን ሙሉ table name ከምንጠቅስ እዚህ ላይ alias መጥቀስ እንችላለን። Alias ማለት ሌላ አማራጭ ስም ማለት ነው። ይህን ምን በማሳጠር የምንበለው SOD፣ ብዙ ጊዜ የመጀመሪያ የመጀመሪያ ቃላትን ነው የምንጠቀም እና SOD እንበለው። እዚህ ላይ as ም ማለት እንችላለን። ነገር ግን የግድ as ማለት አያስፈልገንም። ይሄ alias ይባላል። Alias የባለፈው ቪዲዮ ላይ column name ኣችንን የሆነ ስም ስንሰጠው ራሱ ስለ alias አውርቻችኋለሁ። ያ alias table name ላይም ያስፈልገናል ማለት ነው። ከዚህ በኋላ join እንላለን። አሁን join የሚመጣው እዚህ ላይ ነው። Join፣ ከዛ በኋላ join የምናደርገውን table እናመጣለን ማለት ነው። እንጽፋለን sales order ይሄንንም alias እንስጠው በማሳጠሪያ SOH። ለሁለቱም table ኦች alias ከሰጠን በኋላ ከ join ቀጥሎ የሚመጣው ምንድን ነው? On የሚል ነው። ከዚያ በምንድን ነው join የምናደርገው? Join የምናደርገው በ sales order ID ሁለቱም ላይ አለ። Sales order ID እዚህ detail ላይ አለ። እንደገና header ኡ ላይ sales order ID አለ እና join የምናደርገው ሁለቱም table ኦች ላይ ባለ field ወይንም ደግሞ column name ነው። Alias ኣችን ነው እዚህ ላይ የምንጠቀመው። SOD dot እናደርግና sales order ID is equal to ሁለቱም ላይ ተመሳሳይ የሆነውን አውጣልኝ፣ እኩል የሆነውን አውጣልኝ ነው የምንለው። ከማን ጋር? SOH Join ኣችን ይህንን ይመስላል። ግን ምንድነው select star ነው ያልነው። እስኪ execute እንበልና እንየው። እንደምታዩት sales order ID፣ sales order detail ID፣ carrier፣ order quantity እነዚህ በብዛት የ sales order detail ላይ ያሉ ናቸው። ከዚህ በኋላ እንደምታዩት እስከ modified እዚህኛው ላይ ልሂድ እና ላሳያችሁ። የዚህ የ detail የመጨረሻው modified date የሚል field ነው የመጨረሻው።
እና ከዚህ በኋላ ያሉት እነዚህ የመጡ ከየት ነው? ከሁለተኛው table ወይንም ደግሞ sales order header ኡ፣ ከ header ኡ ነው የመጡ እነዚህ። ስለዚህ ከነዚህ ውስጥ የምንፈልጋቸውን እየመረጥን ማካተት እንችላለን ማለት ነው፣ ማውጣት በምንፈልገው መረጃ ላይ። ለምሳሌ የቀኑን፣ የ order ቀኑን ማካተት ብንፈልግ order date ኡን ማለት እንችላለን። Status ኡን ማስገባት እንችላለን። እንደዚህ እንደዚህ አይነት ነገሮችን ማካተት እንችላለን ማለት ነው። እሱን የምናደርገው እንዴት አድርገን ነው? እዚህ ላይ እንጠቅሳለን። ከ detail ኡ የሚወጣውን SOD alias ስለሰጠነው SOD ከዛ በኋላ dot እያደረግን ማለት ነው። Sales order ID ውን እስኪ ከ detail ኡ እናውጣው። ከ header ኡም ማለት እንችላለን። የሁለቱም ላይ ስላለ ችግር የለውም። ከዛ comma እናደርግና SOD dot ሌላ ምን እናካት? እነሱ column ኦችን እያየን ብናደርገው ይሻላል። Order quantity፣ product ID፣ እዚህ ላይም አሉልን። Order quantity comma SOD dot product ID፣ unit price እናስቀምጥ። SOD dot unit price፣ ከዚያ line total ን የምናካት SOD dot line total። ከዚህኛው table ደግሞ ከ sales order header SOH እንልና እንደተለመደው dot እናደርጋለን። ምን ቀን እናስገባ እስኪ፣ አንድ ቀን ያስፈልገናል። Order date comma SOH dot ሌላ ምን እናስገባ? Status እናስገባ እስኪ። ስዊች አንድ ምን እንጨምር እስኪ? Tax amount፣ እስኪ tax እናስቀምጥ። ይበቃናል። እነዚህን ከመረጥን ይበቃናል። እውነተኛ use case ላይ የሚያስፈልጉ የሚጠቅሙንን የተለያዩ field ኦችን መጥቀስ እንችላለን። አሁን የተለየው ነገር እዚህ join ላይ የጨመርኩት ነገር ምንድን ነው? አንደኛ እቺ join የምትል key ነው የጨመርኩ። ከዛ በኋላ እዚህ from ኡ ላይ table ኡ ላይ ከዚህ በፊት alias ሰጥቼ አላውቅም ነበረ። ዛሬ alias ሰጠሁት። ይሄ ነው አንድ አዲስ ነገር። ሌላው ደግሞ select clause ኣችን እንዳለ ሆኖ ከ field name ኡ በፊት ወይም ከ column name ኡ በፊት የ table alias ኡን አድርጌ dot ተጠቅሜያለሁ። ይሄ ነው ሌላ አዲስ ነገር። ሁለተኛው join ካልኩ በኋላ join ማድረግ የምፈልገውን table ጠቀስኩ። እሱንም እንደዚሁ alias ሰጠሁት።
ከዛ በኋላ የተጨመረች ነገር ምንድናት? On አለን። በምንድን ነው join የምናደርገው? በመሰረቱ ሁለቱን table ኦች የምናገናኝበት column ወይንም field ምንድን ነው የሚለው እዚህ ላይ እንጠቅሳለን፣ on ብለን ማለት ነው። እሱንም on ካልን በኋላ እዛኛው ለምሳሌ የ detail ኡ ላይ የትኛው ስማቸው አንድ ላይሆን ይችላል። አንዱ ላይ sales order ID ሊለው ይችላል። እዚህ ላይ ምናልባት sales order header ID ምናምን ሊለው ይችል ይሆናል። ግን ዞሮ ዞሮ ስማቸው ቢለያይም ዋጋቸው ግን ተመሳሳይ ነገር ከሆነ እነዚያን ነገሮች እንጠቀማለን። SOD ይሄ የሚያመለክተው ማንን ነው? Sales order detail ነው። ከዛ ውስጥ sales order ID የሚለውን column ከ sales order header ላይ ደግሞ sales order ID ከሚለው ጋር እኩል ሲሆኑ፣ የነዛን እኩል ከሆኑ የእነዚህ ሁለት table ኦች የ sales order detail table ላይ sales order ID ከ sales order header table ላይ table sales order ID ጋር ተመሳሳይ ሲሆን ያን record አውጣልኝ ነው ያልነው ማለት ነው በአጭሩ። ይሄንን ይመስላል። ይህን ካደረግን በኋላ እስኪ run እናደርገው። ቅድም እንዳለ star ነበረ run ያደረግን፣ አሁን መርጠን የተወሰኑትን አወጣን ማለት ነው። እንደምታዩት ይሄኛው አሁን ከመጀመሪያው ነው የመጣ፣ ከመጀመሪያው ከ sales order detail ከዚህ table ነው የመጣ። ይሄም ከዛው ነው፣ ይሄም ከዛው ነው፣ ይሄኛውም ከዛው ነው፣ ይሄም ከዛው ነው። ከመጨረሻ ሶስቱ ግን የወጡ ከየት ነው? ከ sales order header ነው። ይህን join ባንጠቀም ኖሮ እነዚህን ነገሮች ማግኘት አንችልም ነበር ማለት ነው። ስለዚህ join የሚጠቅመው በዚህ መልኩ ከተለያዩ table ኦች መረጃ አምጥተን የተቀናበረ ወይንም ደግሞ ከአንድ በላይ table ላይ የተገኘ መረጃ ለማውጣት የሚያግዘን ዘዴ ነው join። ግን join ሶስት አይነት፣ ሶስት አራት ናቸው አይነት join ኦች አሉን። አሁን ይሄ ያሳየኋችሁ inner join ይባላል። By default SQL Server ላይ join ስንል inner join ነው የሚያደርገው። እዚህ ላይ inner ማለት እችላለሁ። Inner join በመሰረቱ inner እና outer join የሚባሉ ሁለት አይነት join ኦች ናቸው ያሉ። ይሄ inner join ነው። Outer join ኑ በተለያየ መንገድ ይከፋፈላል። Left outer join የሚባል አለ፣ right outer join የሚባል አለ፣ full outer join የሚባል አለ። የ outer join አይነት ሆነው ማለት ነው። ይሄ እዚህ ላይ እየጠቀስነው inner join የሚባለውን ነው። ይሄን ለማስረዳት ያክል ወደ ድሮ የሂሳብ ትምህርታችን Venn diagram የተማርነው ትዝ የሚላችሁ ከሆነ ይሄ በጣም ያብራራልናል እና ይችኛዋን ተጠቅሜ ላብራራላችሁ። ስለ set ስንማር ድሮ ሂሳብ ላይ ትዝ እንደሚላችሁ ይሄ set A ነው የግራ በኩል ያለው፣ ይሄኛው ደግሞ set B ነው። ይቺ መሀል ላይ፣ ይቺ ሁለቱ መሀል ላይ ያለችዋ ምንድናት? እንደምታስታውሱት intersection ኣችን ናት አይደለ? ይሄ intersection ኣችን ነው። Inner join ማለት ይሄንን ነው የሚሰጠን፣ በ A እና በ B መካከል ያለ ማለት ነው። Intersection የሚባል ከሁለቱም ላይ የሚገኝ ነገር ማለት ነው intersection። እና inner join ስንል ይሄንን እዚህ ውስጥ ያለውን ነው የሚሰጠን። Outer join ኦች ላይ ስንሄድ ከ left outer join ልነሳና left outer join የሚባለው ይሄንን ነው የሚሰጠን። አሁን left outer join ኑ ላይ A ከ left ከሆነ left outer join ስንል እዚህኛው ላይ ያለ፣ እዚህኛው ማለት የጋራም ሊኖር ይችላል። A ውስጥ ያሉትን በሙሉ B ላይ ቢኖርም ባይኖርም A ውስጥ ያሉትን እንዳለ አውጣልኝ ማለት ነው። Left outer join ስንል B ላይ ቢኖርም ባይኖርም A ላይ ካለ አውጣልኝ ማለት ነው። Right outer join ተቃራኒ ነው፣ ቦታው ነው የሚቀየር።
A ውስጥ ቢኖርም ባይኖርም B ውስጥ ያሉትን ግን አውጣልኝ። ካለ A ውስጥ ካለ የ A ን value አውጣ። A ውስጥ ከሌለ ግን የ B ን value ግን አውጣልኝ። የ A value ምንድን ነው የሚሆነው? Null ነው የሚሆነው አሁን በ database ላይ። በዚህ በ left outer join ም እንደዛው ነው። ሁለቱን አሁን join እያደረግን አይደለም የምናወራው። ስለዚህ A ላይ value ኖሮን B ላይ ከሌለን የ B value null ይሆናል ማለት ነው left outer join ሲሆን። የ A ም ላይ B ም ላይ ካለ ከ B ላይ የሚገኘው value እዚህኛው ላይ ተቀላቅሎ ይኖረናል። ልክ intersection ያሉት ግን A ላይ ኖሮ B ላይ የሌለ ነገር ካለ ግን የ B value እዚህ ላይ null ነው የሚሆን። ይሄኛውም በተቃራኒው ነው፣ የቦታቸው ነው በቃ ልዩነታቸው left outer join እና የ right outer join ልዩነት የቦታ መቀየር ነው። Full outer join ደግሞ ሁለቱን combine ያደረገ ነው። ያ ማለት A ም ላይ ያለ B ም ላይ ያለን ነገር አውጣልኝ ነው የሚለው፣ የ intersection ቢኖራቸውም ባይኖራቸውም ማለት ነው። እና የ join እንትኖች ይህንን ይመስላሉ። ይሄኛውን left outer join ማድረግ ብንፈልግ inner የሚለውን left ማለት ነው። እዚህ ላይ እንደምታዩት left ከሚለው keyword በግራ በኩል ያለው table ነው የ left ኡ table የሚባለው። እዚህ ላይ እንዳሳየኋችሁ አሁን በዚህ በኩል A left outer join ነው ስንል A ልክ እዚህ ላይም ይሄ የመጀመሪያው table ነው የ left table የሚባለው ማለት ነው። ስለዚህ ይሄ እንዲህ አድርገን run ብናደርግ እዚህኛው header ኡ ላይ የሌለ ነገር ቢኖር አሁን እነዚህ null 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 ይሆናሉ። ይሄኛው ግን ይኖረው አይኑረው አላረጋገጥኩም። ብዙ መረጃም ስላለን ለማየት ትንሽ ያስቸግረናል። ስለዚህ left outer join ይሄን ይመስላል። Right outer join ደግሞ ይሄን left የሚለውን right ማለት ነው። በቃ right ስናደርገው ይሄኛውን የዚህን table ከዚህኛው table ከ right ካልነው ይሄ የዚህኛው table ላይ ያሉ መረጃዎችን በሙሉ አውጣልኝ። ልክ detail ኡ ላይ ባይኖርም header ኡ ላይ ካለ እሱን አውጣልኝ ማለት ነው የ right outer join። ስለዚህ አጠቃቀማቸውን በሚመለከት ይሄንን ይመስላል ማለት ነው። እና join ይህን ይመስላል። የዛሬውን ትምህርታችንን በዚሁ አጠቃለል። የዛሬው ትምህርታችን እየተከታተላችሁትን ይመስል ነበረ። አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። እንደተለመደው subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ይህን መረጃ ለወዳጅ ዘመዶቻችሁ እንድታጋሩልኝ ማሳሰብ እፈልጋለሁ። የደወል ምልክቷንም መጫን አትዘንጉ። እሷ አዲስ ቪዲዮ upload ሳደርግ መረጃ ትሰጣችኋለች። በሚቀጥለው ሳምንት በሌላ ትምህርት እስከምንገናኝ ሰላም ሁኑልኝ። በሰላም ያገናኘን።